الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه أجمعين، وبعد. የኢትዮጵያ ሕዝበ ሙስሊም፣ በተለይም የአዲስ አበባ ሙስሊሞች እንኳን ለ1441ኛው ዓመተ ሂጅራ ዒድ አልፊጥር አደረሳችሁ፣ በሰላም አደረሳችሁ እላለሁኝ። አገራችን እንደሚታወቀው በዓለም ላይ የተከሰተ ወረርሽኝ በአገራችን ላይ በዛው መልኩ ተከስቶ እያየን ነው። የዘንድሮ ኢዳችን ከወትሮ በተለየ መልኩ በየቤታችን ኢማሞች፣ የመስጊድ ኻዲሞች ከኢማሞቹ ጋራ በመስጊዳቸው እንዲሰግዱ፣ ሌላው ህዝብ ሙስሊሙ በየቤታቸው ከህዝባቸው ጋራ ከቤተሰቦቻቸው ጋራ እንዲሰግዱ እናስተላልፋለን። የዘንድሮ ኢድ አላህ ስብሓነሁ ወተዓላ ሽቶት ይህንን ወረርሽኝ፣ ይህንን በሽታ በዓለም ላይ ለቋል። እንግዲህ ቁድራውን ለማሳየት፣ ሀያልነቱን ለማሳየት ይህንን ሽቶታል። እኛ ደግሞ በቀዳኡና በቀደሩ ማመን መቀበል ግዴታችን ነው። እንዲህ ያሉ ነገሮች ሲከሰቱ ይህንን ለመጠንቀቅና ሌላ በሽታው ወደ ሌላው ወንድማሞች እንዳይተላለፍ ጥንቃቄ ማድረግ አለብን። ዲናችን በዚህ ነው የሚያዘን። ጥንቃቄው ደግሞ ህዝብ ከህዝብ ጋር አብሮ ከመደባለቅ መጠንቀቅ ነው። ከዚህ በፊትም የዶክተሮች ወይ የዚህ የበሽታ ባለሙያዎች ሐኪሞች ባስተላለፉት መሰረት፣ መንግስትም ባስተላለፈው መሰረት፣ በዛው መሰረት ረመዳናችንም በቤታችን እየሰገድን፣ ተራዊሃችን እየሰገድን አሳልፈናል። እንደዛው ሰላተል ዒድም በቤታችን እንሰግዳለን። አላህ ስብሓነሁ ወተዓላ ይህንን በሽታ ከአገራችን አንስቶ አገራችን ሰላም ተፈጥሮ የምንወደው መስጊዳችን ገብተን የምንወደው ወንድሞቻችን ጋር ተደባልቀን፣ ተገናኝተን፣ ተጋግዘን፣ ተባብረን አብረን የምንሆንበት ጊዜ አላህን ስብሓነሁ ወተዓላ በቅርቡ እንዲያደርግልን አላህን እንለምናለን። በዚሁ አጋጣሚ ህዝበ ሙስሊሙ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ባስተላለፈው መሰረት በጣም ከፍተኛ መከራ ወይም ደግሞ ከፍተኛ ፈተና የሆነው ከመስጊድ መራቅ፣ ከመስጊድ መውጣት ፈተና ነው። ህዝበ ሙስሊሙ ከመስጊዱ ከመራቅ ከማንኛውም ነገር በላይ ያመዋል። ስለዚህ ይሄንን አዲስ አበባ እስልምና ጉዳይ ካስተላለፈ ጀምሮ ያንን ሁሉ ተቀብሎ በቤቱ ሲሰግድ ወጥቷል። የአዲስ አበባ ህዝበ ሙስሊምን ከፍተኛ የላቀ ምስጋናችን እናቀርባለን። ምክንያቱም ሙሉ ለሙሉ ተቀብሎ መንግስትም ባስተላለፈ ትዕዛዝ፣ ባለሙያዎቹም ባስተላለፉት ወይም ደግሞ በሰጡት አቅጣጫ እኛም ያንን ተቀብለን አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ለህዝባችን አስተላልፈን፣ በየመስጊዱ ያለው ኢማሞች አስተላልፈን፣ ኢማሞቹ ከኛ ተቀብሎ ለህዝቡ አስተላልፈው ህዝቡ ተቀብሎት ተግባራዊ አድርጓል። ለዚህ አሁንም መልሼ የላቀ ምስጋናዬን ላቀርብ እወዳለሁ። በመቀጠል ዒድ ማለት የደስታ ነው። ይህንን ደስታ ከወንድሞቻችን፣ ከእህቶቻችን፣ ከሌላቸው፣ ምንም ቆርሶ የሌላቸው ድሆች፣ ደካማዎች፣ አዛውንቶች ጋራ ደስታችን ማካፈል ግድ ይለናል። ዲናችን በዚሁ ያዘናል። ጎረቤታችን በምን አሉ፣ በልቼ አድሬ እሱ ሳይበላ ያድራል ብለን መጠየቅ እና እሱንም ያለን ነገር አካፍለን ልብስም ሆነ ምግብም ተከፋፍለን ማሳለፍ ግድ ነው። በተለይ ሰደቀተል ፊጥር ደግሞ ረሱል ዓለይሂ ሰላቱ ወሰላም ከሰላተል ዒድ ከረመዳን በኋላ ሰላተል ዒድ ከመግባታችን በፊት፣ ከመስገዳችን በፊት ሰደቀተል ፊጥር መስጠት ግዴታ ነው። የግዴታ የተደረገበት ነው። ለምን? ጡዕመቱን ሊልመሳኪን ወልፉቀራ ብሎ አስቀምጧል። ለነሱ በዛ በኢድ ቀን የሚመገቡት ምግብ ነው የሌላቸው ሰዎች። ለዛ ከኢድ በፊት፣ ሰላተል ዒድ ከመውጣታችን በፊት ሁሉም ሰደቀተል ፊጥሩ በትሮ ከዚህ በፊት እንደተለመደ ወደ መስጊድ ሰብስቦ የመስጊድ ኮሚቴዎችና ኢማሞች ለፉቀራዎቹ በተለመደ መልኩ ከዚህ በፊትም እንደታወቀ ለአካባቢው ፉቀራዎችና መሳኪኖች ማከፋፈል አደራ እንላለን፣ እንዲያከፋፍሉና ይህንን እንዲያወጡ። ሌላውም ተጨማሪ ሰደቃ እንግዲህ تطفئ الخطيئة كما يطفئ الماء النار እንዳለ ይሄንንም በሽታም ምን አላህ ስብሓነሁ ወተዓላ እንዲያነሳልን ከምን ሰበብ የሚሆኑት ነገሮች አንዱ ሰደቃ ነውና ተጨማሪ ከሰደቀተል ፊጥር፣ ዘካተል ፊጥር ሌላም እንዲለግሱ፣ ለወገኖቻቸው እንዲደራሽ እንዲሆኑ ይህንንም አደራ እንላለን። ሰላተል ኢድ በቤት መስገድ ዑለማዎቹ ይበቃል ብለዋል። ዑለማዎቹ እንደ ሸሪዓችን ከቤተሰቦቹ ጋራ፣ ግማሾቹ ኹጥባ ይደረጋል አይደረግም በሚል የሚችል አካል ካስፈለገ ኹጥባ ማድረግ ይችላል። ካላስፈለገም ኹጥባ ግድ አይደለም። ሰላቱን ከቤተሰቦቹ ጋራ መስገድ እንላለን። በመስጊዶች ሁሉ ኢማሞች እና የመስጊድ ውስጥ የሚኖሩ ወይም ደግሞ መስጊድ ኻዲሞች በረመዳንም አብሮ ሰላት ሲሰግዱ እንደነበረ ሰላት አልዒድም እዛ መስገድ አለባቸው፣ እንዲሰግዱ እንላለን። ተክቢራ ደግሞ በመክረፎን ተክቢራ ቢያረጉ እንግዲህ ዒዱን በዓሉን ለህዝቡ ያደምቀዋል። ለህዝቡ ተክቢራ ማሰማቱን እንፈልገዋለን። ሁሉም ኢማሞች ገብተው በታው በተለመደ በሚጀመርበት ከሱብሂ በኋላ ወይም ደግሞ ከዛ በፊትም በተለመደ መልኩ ተክቢራ እንዲያደርጉ እንላለን። እንግዲህ በሰላት በመስጂድ ሰላት ይሰገድ ስንል ህዝቡ ወደ መስጊድ ይግባ ማለት አይደለም። ከኢማሞቹና ከነበሩ ኻዲሞች ውጪ ሁሉም በቤቱ መስገድ አለበትና ወደ መስጊድ ይህን ማለታችን ወደ መስጊድ ይሂዱ እንዳልሆነ እንድንገነዘቡ እንወዳለን። አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله تعالى وبركاته። እንኳን ለ1441ኛው ዒደል ፊጥር በሰላም አደረሳችሁ እላለሁ። እንግዲህ እንደሚታወቀው ሀገራችን ያለችበት ተጨባጭ ሁኔታ ይታወቃል። በኮቪድ-19 ምክንያት ህዝበ ሙስሊሙ ከመስጂድ ርቆ በቤት ውስጥ ስለሚገኝ አሁንም ደግሞ ዒዱ መጥቷል። እንግዲህ የአላሁ ስብሓንሁ ወተዓላ ፍቃድ ስለሆነ ምናልባት ዛሬ ማታ ጨረቃ ከታየች ዒዱ ነገ ይሆናል። ምናልባትም ደግሞ ነገ ዛሬ ማታ ጨረቃ ካልታየ ዒዱ የሚሆነው በትክክለኛ እሁድ ነው የሚሆነው። ይህም ማለት ግንቦት 16 ማለት ነው። ስለዚህ ህዝበ ሙስሊማችን እስካሁን እያደረገ ያለው ነገር አስደሽና በጣም ጥሩ የሆነ ነገር ስለሆነ አሁንም ደግሞ ለወገኖቻችን፣ ለወንድሞቻችን፣ ለእህቶቻችን ያለንን በማካፈል፣ በመስጠት፣ በማብላት፣ በማጠጣት፣ አቅመ ደካሞች በያሉበት በየቤታቸው በመሄድ ለእነርሱ በመለገስ ዒዱን እንድናሳልፍ ጥሪያችንን እናቀርባለን። እስካሁን መንግስታችን ከጠቅላይ ሚኒስትር ጀምሮ እስከታች ያለው፣ በከተማ ደረጃ ያለው ወር ረመዳንን ህዝበ ሙስሊማችን እንዳይተክዝ፣ እንዳያስብ፣ እንዳይቆላጭ በትምህርትም ሆነ በአስተምሮት፣ በአዝካር፣ በአውራድ መስጊዶቻችንን የተለያዩ ሚዲያዎች በመሄድ ሲያስተላልፍልን ስለነበረው በጣም አድርገን እናመሰግናለን። በተለይም ዋልታን፣ ዋልታ ሚዲያን፣ አዲስ ሚዲያ ኔትወርክን፣ ፋናን፣ ኢቲቪን፣ ሌሎችንም ጭምር እናመሰግናለን። እንግዲህ ሌላኛው ዒዱን ስናከብር ዒድ የመደሻ ቀን ነው። ትክክል ነው፣ መደሻ ቀን ነው። ላኪን ግን ያሳለፍናቸውን ስራዎች ማስታወስና ወደ አላሁ ስብሓነሁ ወተዓላ መዋደቅ አስፈላጊ ነው። ዒድ ነው ብለን ያልተገባ ሁኔታን መፈጸም። እስካሁን እንግዲህ ህዝበ ሙስሊሙ፣ ህዝበ ክርስቲያኑ ወገኑን እየረዳ ይገኛል። ይህም በዚህ በመርዳቱ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም የላቀ ምስጋናችንን እናቀርባለን። አሁንም ቢሆን የሚለይበት ከረመዳን በኋላ ነው። እንደሚታወቀው ነቢያችን አለይሂ ሰላቱ ወሰላም የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሰይጣናቶች ይታሰራሉ ብለዋል። ሰይጣን ዛሬ ማታ ጨረቃ የሚታይ ከሆነ ይወጣል፣ ከእስር ቤት ይፈታል። ሲፈታ ግን ነገ ስራውን ይጀምራል ማለት ነው። አንዱን ከአንዱ በማጣላት፣ አንዱን አንዱን እንዲጠላው፣ እንዲመታው፣ እንዲያወግዘው ስለሚያደርግ ትክክለኛ አማኝ የሆነ ሰው ረመዳን ላይ የነበረውን ተግባሩን፣ የነበረውን ስነ ስርዓት ህይወቱ እስካለ ድረስ ማስቀጠል ስለሚጠበቅበት ሁላችንም ከረመዳን በኋላ እስካሁን የነበረንን ባህሪ ማስቀጠል መቻል አለብን። ረመዳን ላይ ስናደርገው የነበረው ዒባዳ፣ ቁርአን መቅራቱ፣ ዚክር መዝከሩ፣ ሶደቃ መስጠቱ፣ ማልበሱ፣ ማብላቱ፣ ማጠጣቱ፣ ማዘኑ ከረመዳን በኋላም ሊቀጥል ተገቢ ነው። ይህንንም ጥሪያችንን እናቀርባለን። ስለዚህ ዒዱ የደስታ፣ የሰላም፣ የአንድነት፣ የራህመት፣ የእዝነት እንዲሆንልን እንመኛለን። ይህ በሀገራችን ላይ የተከሰተው በሽታ እንዲወገድልን፣ ከኛም ብሎም ከዓለም ላይ እንዲወገድ አላሁ ስብሓነሁ ወተዓላን እንለምናለን። ሊወገድ የሚችለው ግን ስንተዛዘን፣ ስንተባበር፣ ስንተጋገዝ ስለሆነ ሁላችንም እጃችንን በመዘርጋት ከጤና ጥበቃ ሚኒስቴር የሚሰጠውን ትዕዛዝ በተግባር ላይ በማዋል፣ መንግስት የሚሰጠውን ትዕዛዝ በማክበር፣ የሃይማኖት አባቶች የሚሰጡትን አስተምህሮት በመቀበል ይህን በሽታ እንድናሸንፈው፣ ከሀገራችን እንድንወገድ የሁላችንም ልፋት ስለሚያስፈልገው ጥንቃቄያችንን እንድናደርግ ጥሪያችንን እናቀርባለን። በመጨረሻም እንግዲህ አላሁ ስብሓነሁ ወተዓላ የእሱ ትዕዛዝ ነው፣ የእሱ አምር ነውና አሁንም ቅድም ፕሬዝዳንታችን እንዳስቀመጡልን የመስጊድ ኢማሞችና ሙአዚኖች፣ የመስጊድ ጥበቃዎች፣ የመስጊድ አስተዳደሮች ጭምር ዒዱ ዛሬ ማታ ጨረቃው የሚታይ ከሆነ ከሶላተል መግሪብ ጀምሮ ከሶላተል ዒሻ በኋላም ከሶላተል ዒሻ በስከፊትም ከሱቢህ ሶላት በስከፊት ከሱቢህ ሶላት በኋላ ተክቢራ እንድናደርግ ጥሪያችንን እናስተላልፋለን። ስለዚህ የእስልምና ተከታዮች ለሆኑ በሙሉ፣ በሀገሩም ውስጥ ላሉ ከሀገሩም ውጭ ላሉ ወንድሞቻችንና እህቶቻችን በድጋሜ እንኳን ለ1441ኛው ዒድ አልፍጥር በሰላም አደረሳችሁ። ዒድ ሙባረክ፣ ኩሉ ዓሚን ወአንቱም ቢኸይር።